ሰላም እንዴት ናችሁ? ሰላም ናችሁ የቤተሰቦቼ? እኔ እግዚአብሔር ይመስገን ሰላም ነኝ። አዲስ የመጣችሁ ካላችሁ እንኳን ደህና መጣችሁ። Subscribe እያደረጋችሁ ቤተሰብ እንሆናላለው። ነባሮችም እንኳን ደህና ቆያችሁኝ። ዘወትር ከጎን የሆናችሁ ለምታበረታቱኝ በጣም አመሰግናለሁኝ። ዛሬ ቀለል ያለች የሰንበት ቁርስን የሰራ ነው። ቪዲዮን እስከ መጨረሻው እንድትከታተሉኝ በትህትና ጠይቃለሁ። ቤተሰቦቼ አብራችሁኝ ቆዩ። ሁለት አይነት ዱቄት ነው የተጠቀምኩት። የበቆሎ ዱቄትና ነጭ የፊኖ ዱቄት ተጠቅሜ ያለሁኝ። ትንሽ ጨው፣ ትንሽዬ ስኳር ለጣዕም ጨምሬያለሁኝ። ትንሽ ዘይት ደግሞ እንዲያያይዝልን ትንሽዬ ዘይት አድርጌያለሁ። ከዛ ቀዝቃዛ ውሃ ጨምሬያለሁኝ። ይህን በጣምም ሳይወፍር በጣምም ሳይቀጥን እናቦከዋለን ማለት ነው። በጾም ጊዜ የሚሰራም ሊሆን ይችላል። የምንጠቀመው ቅቤ ወይም ዘይት፣ የጾም ጊዜ ዘይት፣ ጾም ካልሆነ ደግሞ ቅቤ ተጠቅመን ቆንጆ ቁርስ ነው የምንሰራው። በቆሎ ትንሽ ሸርከት ስላለ የፍርኖ ዱቄቱ ያያይዘዋል ማለት ነው። እንዳይጓጉልብን እንደዚህ በእጃችንም ማድረግ እንችላለን። ትንሽ በርከት ካለ በእጃችን ጓጓላ እንዳይኖረው እንደዚህ ውፍረቱ በዚህ መልኩ በጣም መቅጠን የለበትም፣ በጣም መወፈር የለበትም። መጥበሻው ላይ እንዲታዘዝልን ስንጋግረው በዚህ መልኩ እንጋግረዋለን። ወፈር አድርገን በጣም ስስ እንዳይሆንብን አድርገን እንጋግረዋለን። በምጣድ ቢሆን ቆንጆ ነው። አንዴ ሁሉንም ጠቅልሎ ይዝልናል። በመጥበሻ ምጣድ ከሌለን ደግሞ በመጥበሻ በዚህ መልኩ እንዲመጋገር እንችላለን። በማያጣብቅ መጥበሻ ስንጋግረው እንዳይቆራረስብን። ነጭ ይመስላል እንጂ አርጌ አብስዬ ነው ያወጣሁት። ሌላውንም እንደዛው በተመሳሳይ ጋግር አደርገዋለሁ። አንዳንድ ጭልፋ ከፍ ያለ ጭልፋ አንዳንድ ጭልፋ እያረኩኝ ጋገርኩት። ባለን ዱቄት መጠቀም እንችላለን። የጤፍ ዱቄት ደግሞ ቢሆን በጣም ቆንጆ ነው። ለዛሬ እኔ በበቆሎ ዱቄት መጋገር ፈልጌ ግን ዱቄቱ ሸርከት ስላለብኝ የፊኖ ዱቄት ቀላቅዬ አንድ ላይ ጋግሬዋለሁኝ። ቆንጆ ሆኖ እየተጋገረ ነው። በዚህ መልኩ ጋግሬ ያለሁኝ ሁሉንም ጋግሬ ጨርሻለሁኝ። ከዛ በእጃችን ቆረስ ቆረስ እናደርገዋለን። እንዲህ ስንቆራረሰው በቆሎ ስላለው ፍርፍር ነው የሚልልን፣ ቆንጆ ነው። ፊኖ ዱቄቱ ብቻ ሲሆን ደግሞ ጥብቅ ይላል። የበቆሎ ለዚህ ነው ጥቅሙ። እንደገና ደግሞ ከስንዴው ደግሞ የበቆሎ ጥቅም ይበልጣል። ሁልጊዜ ጨጨብሳን ብቻውን ከምናደርግ ከሌሎች ግብአቶች ጋር የጾም ሲሆን በአትክልት እያደረግን፣ ፍስክ ሲሆን ደግሞ በእንቁላልም በስጋም እያደረግን መመገብ ይቻላል፣ መስራት ይቻላል። ጤናማ ለልጅ ላዋቂ የሚሆን ቆንጆ ቁርስ ነው። ቅቤ አርጌያለሁኝ። መጥበሻችንን ጥደን ቅቤውን እናቀልጠዋለን። እዛ በርበሬ ጨምሬያለሁኝ። እዛ የሰባበርነውን ቂጣ ላዩ ላይ መጥበሻው ላይ ትንሽ ገልበጥ ገልበጥ እናደርገዋለን። ቅቤና በርበሬውን ካዋሃድኩት በኋላ የሰባበርነውን ቂጣ ጨምረን አንድ ላይ እናቀላቅለዋለን። እሳቱን ሞቅ ካረኩት በኋላ እሳቱን ጠፋ አርጌ ቅባቱ በርበሬው ውስጥ ዝልቅ ብሎ እንዲገባ ቆንጆ ቁርስ ነው። አሁን የዛሬ ቆንጆ የሰንበት ቁርስ።
ቅቤው ለጋ መሆን አለበት። ቅቤያቸው ለጋ፣ በዚህ የቁርስ ቅቤ ለቁርስ የሚሆነውን በጣም ለጋ መሆን አለበት። አቀላቅለዋለሁኝ በደንብ ቅባት ወደ ውስጥ እንዲገባ። ፍርፍር ማድረግ እንችላለን። በእጃችንን እናንፈረፍረዋለን። እዚህ ጋር የጨመርኩት እንቁላል ነው፣ የተጠበሰ እንቁላል። እሱን ጨምር አድርገን ይበልጥ ደግሞ ጣፋጭ፣ ተወዳጅ፣ ጤናማ ይሆንልናል። እንቁላሉ በጣም ቆንጆ ነው፣ ልጆችም ይወዱታል። እንደዚህ አድርገን ቆንጆ ቁርስ እንሰራለን ማለት ነው። እኔ ዛሬ የሰራሁት ጨጨብሳን በእንቁላል ነው። እንቁላሉ ተጠብሶ የዛ ትኩሱን ግልብጥ እናደርግና አቀላቅለን እናቀርባለን ማለት ነው። በጣም ቆንጆ ለልጅ ለአዋቂ የሚሆን ቆንጆ ቁርስ ለመቅሰስ ይሆናል። በወተት፣ በሻይ፣ በእርጎ በፈለግነው መመገብ ይቻላል ማለት ነው። በጣም ቆንጆ ነው። በብዙዎች ዘንድ ተወዳጅ የሆነውን የቁርስ አሰራር ነው ዛሬ የሰራነው። ቤተሰቦቼ እንደወደዳችሁት ተስፋ አረጋለሁኝ። እስካሁን አብራችሁኝም ስለነበራችሁ ከልብ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ደህና ቆዩኝ።